አብዛኛው ኢትዮጵያዊ አሁን ሀሳቡን እያንሸራሸረና እያንሸራሸረ ነው። ይህ ስሜት ምን ስሜት ፈጠረቡት እርስዎ ላይ? ይሄ የባህር በር ጥያቄን ድጋሚ መነሳቱ።
የባህር በር ጥያቄ የህልውና ጥያቄ ነው። እንግዲህ እንዴት እንደርሳለን እዛ ጋር ጊዜው የሚፈታው ይሆናል። እኔ እስከማምነው ድረስ ግን ይኖረናል ብዬ አምናለሁ። ወደፊትም እሱን ሳላይ አይውሰደኝ።
ቢረዳው misunderstanding ኡ ስላለ ነው እንጂ ቢረዳው 100% መመለስ ይችላል።
ይችላል። ምንም አልጠራጠርም። በዚህ ይችላል።
መስከረም ጠባ ደስ ይላል ደስ።
የበዓል ቆይታችን እንደቀጠለ ነው። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ደግሞ ቅድሚያ ለኢትዮጵያ ነው። በኢትዮጵያ የማይደራደሩትን የቀድሞ የኢትዮጵያ ባህር ኃይሎችን የባህር ላይ አንበሶቹን ነው የጋበዝነው። ቀደም ሲል አንድ እንግዳ አስተናገድን። እንግዲህ በርከት ብለው ነው የመጡት። ነገር ግን ሁለት ሶስቱን ነው የምናወራው ካለን ሰዓት አንጻር። በሌላ ጊዜ ደግሞ በርከት አድርገን ጋብዘናቸው ልቅ ሰዓት ሰጥተናቸው ብዙ ነገሮችን እንወያያለን ብዬ ተስፋ አደርጋለሁ። በመቀጠል ደግሞ የምጋብዝላችሁ Master Chief ዘሪሁን ወይሳን ይሆናል። እንኳን ደህና መጡ። ደስ ብሎኛል ስለመጡ። እንኳን አደረሰዎት። ይቀመጡ፣ ይቀመጡ። እንኳን አደረሱት።
እንኳን አብሮ አደረሰ።
በርካታ ነገሮችን እያወራን ነው። አጀንዳችን ወቅታዊ ነው። አሁን የባህር በር ይኖረናል የሚል ጥያቄዎችን አንስተናል። በሀገር ደረጃ በጠቅላይ ሚኒስትራችን ዶክተር አብይ አህመድ በፓርላማ የቀረበ ጥያቄ ቢሆንም አብዛኛው ኢትዮጵያዊ አሁን ሀሳቡን እያንሸራሸረና እያንሸራሸረ ነው። ይህ ስሜት ምን ስሜት ፈጠረቡት እርስዎ ላይ? ይሄ የባህር በር ጥያቄን ድጋሚ መነሳቱ።
በትክክል የባህር በር ጥያቄ መነሳቱ አግባብ ነው።
እሺ።
አግባብ ብቻ አይደለም፣ በጥያቄነት መቅረት ያለበት ሳይሆን እስከ መጨረሻዋ ድረስ መኬድ ያለበት ጉዳይ ነው። የባህር በር ቅድም ወንድ ጓደኛዬ እንደተናገረው የባህር በር ጥያቄ የህልውና ጥያቄ ነው። ህልውናህን ለመጠበቅ ቤትህን መዝጋት አለብህ። በር ሊኖረው ይገባል። ስለዚህ የኛ ቤት ውስጥ ተከርችሞብን ነው ያለው፣ ጓዳ ውስጥ፣ ውጭ አልወጣንም። ስለዚህ የባህር በር ጥያቄ የህልውና ጥያቄ ነው ብለን እናምናለን። ያ ደግሞ እኛ ከዚህ በፊት በባህር ኃይል ውስጥ የኖርን፣ በዲሲፕሊን፣ በዓላማ፣ በአንድነት ብዙ ነገሮችን የተረዳን ሰዎች ይህንን ስንናገር በጣም በኩራት ነው። በዚህ ዕድሜ እኔ ለዚህ ጉዳይ አስፈላጊ ነው ቢባል ለመሄድ ትንሽ ቅንጣት ያህል ወደኋላ አልልም። ስለዚህ የባህር በር ጥያቄ የኢትዮጵያ ሕዝብ የህልውና ጥያቄ ነው። እንግዲህ ሌሎች ነገሮችን መጨመር ካለብን ባህር በር ሲባል ወደብ ማግኘትም ብቻ አይደለም። ባህር በር ሲባል አገርን ለመከላከል በባህር በሩ የሚሰማራ የባህር ኃይል መኖር ማለት ነው። የባህር ኃይል ደግሞ ከፍ ያለ ልምድ ያላቸው ሰዎች እዚህ ውስጥ አሉ። አሁን እየተማሩ ያሉ ብዙ የባህር ኃይሎች አሉ። እኛም እድሉ ሲገጥመን ሄደን እነዚህን የባህር ምልምሎችን ለመርዳት ምንጊዜም ዝግጁ ነን። ያ ማለት አቅምና እድሜ በፈቀደ መሰረት ማለት ነው። ስለዚህ የባህር በር እንደው እንደዚህ እንደ እንትን የሚነገር ሳይሆን ከውስጥ ልዩ ስሜት የሚሰጥ ቃል ስለሆነ እኔ መቼም ይሄ ነገር ህልው እስኪሆን ድረስ ከእንደው አቅሜ በፈቀደ ጸሎት ነው እንግዲህ አንዱ የኔ አሁን አቅም፣ እሱንም እያደረግኩ ቢሆን እጠብቃለሁ። እግዚአብሔርን ደግሞ የምለምነው ይሄንን ሳላይ አይውሰደኝ ነው።
እንደው የዓለም የመንግስታት ጸሐፊ አንቶኒዮ ጉተሬዝን ጨምሮ ከሰሞኑ ኢትዮጵያ የባህር በር ጥያቄዋ ትክክል ነው፣ ያስፈልጋል የሚሉ ሀሳቦችን ሰጥተው እንግዲህ በመላው ዓለም ይሄ ዜና ለበርካቶች ሲደርስ ነበረ። ጥያቄያችን የባህር በር ጥያቄ ማቅረባችን ልክና ልክ እንደሆነ እሳቸውም አንቶኒዮ ጉቴሬዝም የዓለም መንግስታት ጸሐፊም ሀሳባችንን ደግፈዋል። ነገር ግን ኢትዮጵያ ውስጥ ያሉ፣ ከኢትዮጵያ ውጭ ያሉ ኢትዮጵያውያን አንዳንድ ጊዜ ይህንን ጥያቄ ማንሳታችን እንደ ነውር እንደሆነ፣ ከውጭ እኔ በድፍረት እንደው ለመናገር ያህል ከውጭ ኃይሎች ጋር ተሰባጥረው የሚሰሩ ሀገሩ ያፈራቻቸው ሀገር በቀል የሆኑ ባንዳዎች አሉ እና ይሄ ነገር ጥያቄው ስህተት ነው። በእርግጥ ኢትዮጵያ የባህር በር አያስፈልጋትም የሚሉ ተሟጓቾችም ደግሞ ከዚህም ከዛም ቦታ በ social media ላይ የተወሰኑ ሀሳቦችን ሲያንሸራሽሩ እናያለን እና ለእነኚህ አይነት ሰዎች እርስዎ ምን አይነት ምላሽ አሉት?
እሺ፣ እኔ በመጀመሪያ ደረጃ እግዚአብሔር ልቦና ይስጣቸውና ስለ ሀገራቸው እንዲያስቡ ያርጋቸው ነው የምለው። በሁለተኛ ደረጃ ግን በዓለም አቀፍ ውስጥ ማንኛውም የተባበሩት መንግስታት ቻርተር ውስጥም ቢሆን ይሄንን ያህል ሕዝብ ያላት ሀገር landlocked መሆን የለባትም። ይሄ access to the sea ምን ጊዜም ቢሆን ያስፈልጋል። እኛን ተውና ሌሎችን ማለት ነው። እኛማ ባለመብት የነበርን ነን። እኛ መብቱን የነፈገን የራሳችን ነው። አሁን ደግሞ መብቱን እንድናገኝ የሚታገልልን የራሳችን ነው። ስለዚህ ልቦና ይስጣቸው፣ ክፉ ክፉ ለኢትዮጵያ የሚያስቡ ካሉ ነው።
ስለዚህ ልቦና ይስጣቸው፣
ልቦና ይስጣቸው እንላለን። በታሪክ ግን በዓለም አቀፍ ሕግም የባህር በር ኢትዮጵያ የማግኘት መብቷ ምንጊዜም የተረጋገጠ ነው። እንግዲህ እንዴት እንደርሳለን እዛ ጋር ጊዜው የሚፈታው ይሆናል። እኔ እስከማምነው ድረስ ግን ይኖረናል ብዬ አምናለሁ። ወደፊትም እሱን ሳላይ አይውሰደኝ ይላል።
አሜን። በእርሶ ትውልድና በእኔ ትውልድ መካከል የ generation gap አለ አደለ? በተወሰነ መልኩ ቢሆንም እኔ ልጆት ሆናለሁ በእርግጠኝነትና ለእኔ ትውልድ ምን ያህል percent ይሰጡታል? የባህር በር ጥያቄን ይመልሳል ብለው ምን ያህል percent ይሰጡታል? ከመቶ የባህር በር ባለቤት ያደርጋታል ብለው ያምናሉ የኢትዮጵያን ጥያቄ ይሄኛው ትውልድ?
ይሄ ትውልድ ገና ስለ ባህር በር ብዙም እኮ ነው ማለት ወጣቱ በተለይ የባህር በርን አስፈላጊነት በደንብ የተረዳው አይመስለኝም። ዛሬ በመከላከያ ውስጥ ያሉ ሲሆኑ በመከላከያ ውስጥ ያሉ ናቸው ዛሬ ስለ ባህር በር የሚረዱት። እንግዲህ እዛ ውስጥ ያለው ወጣት ትውልድ አብሮ ይረዳል። ሌላው ግን layman ኡ፣ ተማሪው፣ ወጣቱ ምናምን እስከዚህም ብዙ የተራመደበት አይመስለኝም። ቢራመድበትማ ሁሉም overnight ይነሳል የሚል እምነት አለኝ።
ስለዚህ ቢረዳው misunderstanding ኡ ስላለ ነው እንጂ ቢረዳው 100% መመለስ ይችላል።
ይችላል። ምንም አልጠራጠርም። በዚህ ይችላል።
በጣም ከልብ እናመሰግናለን። ቆይታችን ይቀጥላል። አባይ ቲቪ ላይ ነው ያላችሁት። ፕሮግራማችን ደግሞ የአዲስ ዓመት ዋዜማ ነው። ፕሮግራማችን ቅድሚያ ለኢትዮጵያ ነው። እሳቸው እንዳሉት ኢትዮጵያ የባህር በር አላት ማለት ዲፕሎማሲያዊ ግንኙነቷ ከዓለም ሀገራት ጋር የተመቻቸ ነው ማለት ነው። ከነ ቻይና፣ ከነ ሩሲያ፣ ከነ አሜሪካ ንግዶችን ለማሳለጥ፣ ኢትዮጵያ ደግሞ ነዳጆችን፣ ሌሎች ከነ ቬትናም በላይ እሆናለሁ ብላ ያሰበቻቸውን የቡና ንግዶችና ሌሎቹንም በተሳለጠ ሁኔታ ከዓለም ጋር ለመገበያየት የኢትዮጵያ ባህር በር ያስፈልጋል። ለዚህም ነው ጥቅሙና ጥቅሙ የኔ ትውልድ ይግባችሁ የምንለው። 120 ሚሊዮን ሕዝብ እዚህ ጋር ተዘግቶበት እዚህ ጋር በር የለህም ተብሎ በጎረቤት በር እየከፈለና እየከፈለ የሚወጣና የሚገባ ከሆነ በጣም አዳጋች ነው። ሁላችሁም የኔ ትውልዶች መረዳት ያለባችሁ ነገሮች የኢትዮጵያ መኪኖች ከጅቡቲ እቃ ይዘው ወደዚህ ወደ ኢትዮጵያ ሲመጡ ሰልፋቸው ከአዲስ አበባ ሐዋሳ ድረስ ሊደርስ ይችላል። ከጅቡቲ ሲመጡ ይሄ ሁሉ ከጅቡቲ የሚመጣው መኪና ግብር ተገብሮበት ታክስ ተከፍሎበት እንደሆነ ብታውቁ ኖሮ ሁላችሁም የባህር ጥያቄ ማለት የባህር በር ጥያቄ ማለት ምን ማለት እንደሆነ ታውቃላችሁ። ለእያንዳንዱ መኪና ላይ ለሚጫነው እቃ እያንዳንዱን ነገር ኢትዮጵያ ዋጋ ከፍላ ብር ከፍላ ነው ከጅቡቲ የምታስገባው። ስለዚህ ዋናው በራችን ተቀምጦ በጎረቤት ሀገሮች የምንከፍለው ክፍያ እስከ መች ያዛልቀናል? ይሄ በየቤታችሁ ሆናችሁ ለሁላችሁም የምሰጣችሁ ጥያቄ ነው። ለማንኛውም እንግዳይን ከልቤ አመሰግናለሁ። ከአንድ የሙዚቃ ግብዣ በኋላ ስንመለስ ደግሞ በቀጣይ እንግዳ አብሬያችሁ እመጣለሁ። መልካም አዲስ ዓመት በያላችሁበት እንዲሆንላችሁ በአክብሮት ጋብዛለሁ።